ሰቦታ ለበረከላሽ የቤትነናን ግዛ ይመጭ ፍረኮተን ገዋሰትና ሰበላሽ እነይ ደረጃ የጂ ዋጃጆና ሻሚ ሽጋ ሳሜ ሆነ ፍረኮት በፍረኮትን እነይ ጂጂናን በልፈርክና የሳት ባደና አመለ ቢለቅምና እነዚህ ለረከብንሽ አመል ለቅማም ሰብአ ያሽን በደር የዓለም ዋጃጆ ፍረኮት አላበ ዳቆምነ በግድን በርበሬ እንዴ ተሰኬ ተለቃተናል ቲሌምና በርበሬ ነገዴን በግድ ተሌኩና ሀታይ ጊዜ ያየጂና ግደን ይወጉናል አምቤው ትልብለና ሰኩና አምቤው ቲብል ታሰቆም ሰበላሽ ዋጃጆና ሊቁ ኡፍቶኮላታትና ኡፍተደረትና ዋጅነቲ ወጣመው ህቢ አይቃን ኡኑነን ገጂነት አላሽ ይህንኩ ፈረኮን ሁለም ዱንያም ጋራም ፈረኮን ሊል የጂጉና ጀነተል ፊርደውስ ልሁን አላበ ዓሊሙንም ናረ ተማሪንም ናረ ለባሉንም አቦን ናረ ቢሳሚ ውን ዮብሰት በይ ፍረኮተ የሩሬ ፍረኮተ ወሰና ባይፈርት ሊሊ ለላጂ ሀቁን ቀልቀል ቦረዳም ያለም በዞንም ያለም ደረም ይወጣም ዋጃጁ በቆሎ ቀልቀል ሰብያወለከት እዝናም አይስም እዝናም አይስም የሮረሮ አይስም ሀሌ ጎት አሰቡና ያሰቡና ቁም ያሰቡና ቀቱም ታሰቦ መላሽ እኛ ብቄ ባዝናን ሰበላሽ እንደረቀላሽ አላሁመ ሰሊ።
አልሐምዱሊላህ ረብል ዓለሚን፣ ሰላቱ ወሰላሙ ዐላ ረሱሊላህ። እንግዲህ እነሱ በስልጥኛ ያደረጉትን ዱዓ ትንሽ ስልጥኛውን ለማይረዱ የክብር እንግዶቻችን ዱዓው ለዛው ልክ በእነሱ ልክ ባይሆንም እንደነሱ ባላደርገውም በአማርኛ አጠር አድርጌ ዱዓውን ለማድረግ አባቶች ይፍቀዱልኝ ለማለት ነው። መጀመሪያ አልሐምዱሊላህ ረብል ዓለሚን፣ ሰላቱ ወሰላሙ ዐላ ረሱሊላህ። በመጀመሪያ ሀገራችንን ሰላም አላህ ያርጋት። ሁሉም ነገር የሚያምረው ያለፈውንም መጪውንም ያሉበትንም ሁሉንም ቅድም አባቶቼ ባደረጉት ዱዓ መሰረት ሁሉንም ልናይ የምንችለው በሀገር ሰላም ነው። እነሱም ያሉት ይህንን ነው። በመጀመሪያ ሀገራችን ሰላም አላህ ያርጋት። ከፊት የሚመሩንን መሪዎቻችንን እንደዚሁ አላህ ይጠብቃቸው። በእውቀታቸው ላይ እውቀት ይጨምርላቸው። በእውቀታቸው ላይ እውቀት ይጨምርላቸው። ከታች ያለው ሲሳሳት የመቻልን አቅም አላህ ይስጣቸው። የሞቱት ታሪካቸው እየተወሳ ያለው አባታችንን ጀነተል ፈርደውስ አላህ ይወፍቃቸው። የእሳቸውን ፈለግ ተከትሎ ይኸው ማንነትን ካስገኙት የእሳቸው ተከታይ የነበሩት ከፊት ያሉ ወንድሞቻችን አሉ። አሁን ደግሞ ሌሎችም ታዳጊዎች ከልጆቻቸው ጀምሮ ይህን ፈለግ የሚከተሉ አላህ ያርጋቸው። ከሁሉ በላይ መሐባ አንድነት አላህ ይስጠን። አላህ ይበል። አላሁመ ሰሊ።
ያሹክርናን በሽ ተቂበሉና በሽ ተቅደሙ እምረኑ ላለ ለባሊሸና ዶላ።
በጣም እናመሰግናለን። እንግዲህ ባህል ሊረሳ የሚገባ ነገር አይደለም። በስልጤ ባህል ምንም ነገር ሲጀመር በዱዓ ነው ሁሉም ነገር ስርዓት እንደሚባል ትላልቅ ሰዎች ናቸው መቅደም ያለባቸው። እኛ ተከልክለን ፕሮግራሙን ለማስተዋወቅ ያህል በፊት መጣን እንጂ ትላልቅ ሰዎች ቀድመው ጉዳዩን አሳውቀው ከዚያ በኋላ ነው። ዛሬ የተገኘነው እንግዲህ የሀጂ ሻሚል ኡርሰሞ የህይወትና የስልጤ ህዝብ የትግል ታሪክ የመጽሐፍ ምረቃ ኤግዚቢሽንና ፌስቲቫልን ለመታደም ነው። ግን ደግሞ በዚሁ መካከል መከባበር፣ ታላቅን ማክበር፣ የታላቅን አስተዋጽኦ መግለጽ ተገቢ ነው አይመስልህም?
ትክክል። ቀደም ሲል ከገለጽከው እንደዚህ አይነት ፕሮግራሞች በዱዓ እና የአላህን ስም በመጥራት በእሱ ስም በመጀመር ፕሮግራሞች፣ የተለያዩ ዝግጅቶች ይጀመራሉ። በዚህ ብሔረሰብ እንደዚህ አይነት ልምዶች አሉ። ትክክልም ነው። በዚህ አይነት ልማድ መቀጠል ዝግጅቱን የበለጠ ያማረ የተባረከ ያደርገዋል ተብሎ ይታሰባል። ይህ የምንለው ምናልባት እንግዶች እዚህ ስላላችሁ ከዚህ ሕዝብ ባህል፣ አኗኗር ትንሽ ራቅ ያሉ እንግዶች ካሉ እንደዚህ አይነት አጀማመሮች በእኛ ብሔረሰብ ዘንድ የተለመደ ባህሉ የሚጠይቀው መደረግ ያለበት ነገር ስለሆነ ነው። በሀገር ሽማግሌዎች ዱዓ እንደዚሁም በቁርአን የጀመርነው። ይሄ ሁልጊዜም የነበረ ወደፊትም የሚቀጥል አንዱ ባህላችንና መገለጫችን ነው።
መመሰጋገንም ተገቢ ነው። አንዲት አስተዋጽኦ ላበረከተልን ሰው ወይም እውቀትን ላስጨበጠን ወይም ደግሞ በእድሜም በምንም ዘመኑ የተለያዩ social media ዎች፣ የተለያዩ አማራጮች ተገኙና ሰው ሁሉ በራሱ እኩል አድርጎ የመገመት የማየት ነገር እየመጣ ነው። ይህ ሊስተካከል ሊታረም ይገባል። ታላላቆቻችንን ማክበር፣ ታላላቆቻችንን ማመስገን ይገባናል። አሁን እኔ ጀማልን አመሰግናለሁ እዚሁ እናንተ ፊት። ለምንድን ነው ይህንን ብለው? ከ10ና 15 ዓመታት በፊት የስነ ጽሁፍ መድረክን የስነ ጽሁፍ ዝግጅትን ስራ ስንሰራ ጀማልን እንደ አማካሪ አድርገን ነበር ጠርተነው የነበረውና የዛኔ ላደረክልን የሀበረ ጊቤ የስነ ጽሁፍ ማህበር ትልቅ ደረጃ ድረስ ላደረክልን የፍካት ወጣት ደራሲያን ማህበር ሊቀመንበር እጅግ አድርጌ አመሰግናለሁ።
አመሰግናለሁ። እንደዚህ አይነት ምስጋና የስነ ጽሁፍ ሌሎች ስራዎች የቅርብ አማካሪ አንዳንድ ጊዜ ለምን እንደዚህ አታደርግም ብሎ የሚወቅሰኝም የሚያበረታኝም ነው። ምስጋናውን ካመጣ አይቀር እኔም በአክብሮት ማመስገን እፈልጋለሁ።
ሰው ከሰው ይማራል፣ ሰው ከሰው ይማራል፣ ጠቢብ ከጠቢብ፣ ተማሪው ጠቢብ፣ ጠቢቡም ጠቢብ ይላል አንድ ጸሐፊ። እንግዲህ እያለ መመሰጋገኑ፣ መወዳደሱ፣ መሞጋገሱ ሲኖር ነገሮች እያደጉ እየተስተካከሉ ይሄዳሉ። አለበለዚያ ተያይዘን ሁላችንም ቁጭ እንላለን። መናናቅ፣ መዘረጣጠጥ ሁሉንም ሰው ወደኋላ ያስቀራል። መከባበር፣ መመሰጋገን፣ ታላቅን በእውቀት የሚበልጥን መመሰጋገን ያስፈልጋል። ትንሽ አረዘምንባችሁ፣ በጣም ይቅርታ አድርጉልን። አሁን አቶ ባህረዲን ፕሮግራሙን በከፊል መጀመሩን ይነግረናል። እሱን ወደ መድረክ እንጋብዛለን።
አቶ ባህረዲን አወልን ወደ መድረክ በአክብሮት እጋብዛለሁ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንግዶቻችን እንኳን ደህና መጣችሁ እንላለን። ብስሚላህ ረሕማን ረሒም። ሼክ አብዱልከሪም በድረዲን፣ ሼክ መሐመድ ከሊም፣ ክብርት ወይዘሮ ሙፈሪያት ካሚል፣ ክቡር አምባሳደር ሪድዋን ሁሴን፣ ክቡር አምባሳደር ሪድዋን ሁሴን፣ ክቡር አምባሳደር ዲና ሙፍቲ፣ አምባሳደር ሲምቶንግ ኩክ በኢትዮጵያ የሰሜን ኮሪያ አምባሳደር እና የአፍሪካ ህብረት ቋሚ መልእክተኛ፣ እንኳን ደህና መጡ አምባሳደር። አማርኛ ይችላሉ። በአማርኛ ቋንቋ ዲግሪ አላቸው። ክቡር አቶ አሊ ከድር የስልጤ ዞን ዋና ስራ አስፈጻሚ፣ እንግዲህ በርካቶች ናቸው ያሉት እንግዶች፣ የተከበራችሁ መሸይኾች፣ የተከበራችሁ ኡስታዞች፣ የተከበራችሁ የሀገር ሽማግሌዎች፣ የተከበራችሁ ከተለያየ ቦታ የመጣችሁ የመንግስት አመራሮች፣ ሀጂ ሻሚልን አክብራችሁ የእሳቸውን ለማስታወስ የመጣችሁ ከተለያየ ክፍለ ሀገር ከተሞች የመጣችሁ እንግዶቻችን፣ የሀጂ ሻሚል ቤተሰቦች፣ አጠቃላይ የፌስቲቫሉ ተሳታፊዎች እንኳን ደህና መጣችሁ። አጭር መልእክት ለማስተላለፍ ነው እንዳዘጋጅ። እንግዲህ ለመግለጽ የፈለግነው እዚህ ያለው ሰው እጅግ በጣም የተከበራችሁና የተወደዳችሁ ውድ እንቁዎቻችን፣ ውድ አልማዞች፣ ወርቆች ለማለት እየተገደድኩ ያለሁት እዚህ ያለው ሰው ማንን ጠርቼ ማንን መተው እንዳለብኝ ግራ ስለገባኝ ነው። ክቡር ፕሮፌሰር በየነ ጴጥሮስ በመካከላችን አሉ። እጅግ በጣም የምንወዳቸው የምናከብራቸው የታሪክ ባለሙያው ደፋሩ ልበ ደንዳናው ፕሮፌሰር ላጲሶ ማንን ጠርቼ ማንን መተው እንዳለብኝ ለዛ ነው ይቅርታ እንድታደርጉልኝ ነው ሁላችሁ። መድረክ መሪዎቹ ብዙ እንግዶች፣ ብዙ ተናጋሪዎች ስላሉ የሰጡኝ 2 ደቂቃ ስለሆነ ነው የተቸገርኩት። ይቅርታ አድርጉልኝ፣ ይቅርታዬን እጠይቃለሁ። እንግዲህ በቅድሚያ በዚህ በጎ ዓላማና ግብ ባለው ዝግጅት ላይ እንድንሳተፍ ላደረገን ለረዳን ጌታችን ለአላህ ምስጋና አቀርባለሁ። በዛሬው ዕለት እንድንሰባሰብ ምክንያት የሆነን የአባታችን የሐጂ ሻሚል ኡርሰቦ ከነ ባልደረቦቻቸው ለሀገራቸው የሰሩት ዘመን ተሻጋሪ በጎ ስራ በወንድማችን ደራሲ አብዱልፈታህ ሁልዳር በሰነድነት ተዘጋጅቶ ለአሁኑ ትውልድ ማነሳሻ፣ ለመጪው ትውልድ ማስታወሻ እንዲሆን የተዘጋጀው መጽሐፍ ምረቃ ፌስቲቫል ነው። ዛሬ ዕለቱ የደስታችን፣ ዕለቱ የምስጋና፣ ጀግኖቻችንን የምናመሰግንበት፣ እውቅና የምንሰጥበት፣ የምንመሰጋገንበት፣ በጎ ስራ መስራት ሁል ጊዜ ከመቃብር በላይ ያ ሆኖ እንደሚቀጥል በተግባር የምንማርበት፣ እኛም ለቀጣዩ ዓለማዊም ሆነ መንፈሳዊ ሕይወታችን ምን ሰራን ብለን ራሳችንን የምንፈትሽበት ዕለት ነው። በመሆኑም እኛ የዚህ ፕሮግራም አዘጋጆች ይህንን የአባታችንን በጎ ስራ ለመዘከር ውድ ጊዜያችሁን፣ ገንዘባችሁን፣ ጉልበታችሁን መስዋዕት አድርጋችሁ አክብራችሁን ስለተገኛችሁ በአዘጋጆቹ ኮሚቴዎችና በጎ ፈቃደኛ አስተባባሪዎች ስም ልባዊ ምስጋናዬንና አክብሮቴን እገልጻለሁ። ሁሉንም ነገር ሁን ብሎ በቃሉ የሚፈጽመው ፈጣሪያችን በረከቱን አብዝቶ ይስጣችሁ።